እንዴት አላችሁ? የቲክቶክም የዩቲዩብም ተከታታዮቼ፣ ዛሬም እንግዲህ የዛሬውን ፕሮግራም እንቀጥላለን። ቲክቶክ ላይ ምናልባት እንግዲህ join ማድረግ የፈለጋችሁ ከዩቲዩብ ጋር አብሮ ስለሆነ run እየሆነ ያለው join ማድረግ ባለመቻላችን live በአሁኑ ሰዓት በጣም ይቅርታ። ግን ጥያቄያችሁን ምን ምን በሙሉ በአድራሻችን Apostle ዶክተር ዘላለም አበበ ወይም ደግሞ ሐዋርያ ዶክተር ዘላለም አበበ በሚል account ጥያቄም አስተያየትም እንትን ትላላችሁ። ከሁሉ አስቀድሞ ግን subscribe፣ share እያደረጋችሁ እንድትከተሉን ይገባል። ዛሬ እንግዲህ በዚህ መሪነት ወይም ገዥነት በሚለው ስር ስድስተኛ ክፍለ ጊዜያችንን ነው የምናየው። የመጀመሪያው ያው introduction፣ ለእነዚህ ሁሉ ትምህርቶች introduction የሰጠሁበት ነው። የመጀመሪያው እሱ ነው። ሁለተኛ ላይ እንግዲህ ገዥነትና ተገዥነት በሚለው ውስጥ አንድ መሪ መሪ ከተባለ ከበኋላው ቢያንስ አንድ ወይም ከዛ በላይ ሊመራቸው የሚገባቸው ተመሪዎች ሊኖሩ ይገባል። ወይም ደግሞ ገዢ ከተባለ አንድ ወይም ከዛ በላይ ሊመራው የሚገባ አለ ብለን ስለ ተገዢ ወይም ስለ ተመሪ ፍጥረት በሙሉ እንስሳት፣ አራዊት፣ ሕይወት ያላቸውም ሕይወት የሌላቸውም እነ መሬት እነ ፀሐይ ሁሉ በሰው ግዛት ስር ለሰው ግዛት ተብለው ሆነው በእግዚአብሔር እንደተሰጡ፣ እግዚአብሔር ደግሞ እሱ ፍጥረትን ፈጥሮ በሰማይ ሰማያትና ምድርን ፈጥሮ በሰማይ ሊገዛ ምድርን ደግሞ ለሰው እንዴት እንደሰጠ መዝሙር በቅንፍ 115 ቁጥር 16 ላይ እሱን ተነጋግረናል። እንግዲህ ምድርን ለሰው እንደተሰጠ በፊትም አፈጣጠሩ ፍጥረት በሙሉ ሁሉም ፍጥረት ከሰው በፊት እንደተፈጠረ በአምስተኛው ቀን ፈጥሮ እንደጨረሰ፣ አምስት የፍጥረት ቁጥር ነው። ስድስተኛው ደግሞ አንባቢ የሚያስተውል ቁጥሩም የሰው ቁጥር ነው ይላል። ስድስተኛው ፍጥር ነው። በስድስተኛው ቀን የተፈጠረ ነው። ያ ሁሉ እግዚአብሔር ለሰው ሊሰጠው፣ ሰው ሊገዛ፣ ሰው ሊያስተዳድር ያለውን ሊመራ ያለውን ቀደም ብሎ ሰርቶ እንደጨረሰና ያን ትእዛዝ እንደሰጠው ይህን አይተናል። ደግሞም ፍጥረት ይህን ሲመስል ሰው ደግሞ ገዢ ሆኖ እንደተፈጠረ፣ ሲፈጠር ሙሉ ሆኖ እንደተፈጠረ፣ አዳም ምናልባትም በእኔ አገላለጽ ዜሮ ሆኖ እንደተፈጠረ፣ አዳምና ሔዋን በአንድ ቀን ሴትና ወንድ በአንድ ቀን እንደተፈጠሩ እና ሙሉነት እንደነበራቸው፣ የሩቁን በወንድ ያያል የቅርቡን በሴት እያየ፣ በኋላ ግን ከጎኑ ያች አጥንት እንደወጣችና ይህም ደግሞ እሷ የእሱ ረዳት ሆና እንትን እንዳለች ከዛ ስለ ስም ተነጋግረናል። ለሴት ሶስት ጊዜ ስም እንደወጣ፣ መጀመሪያ አዳም የሚለው ስም ምዕራፍ 5 ከ1ና 2፣ ዘፍጥረት ምዕራፍ 5 1ና 2 ላይ እንግዲህ የሁለቱም ስም እንደሆነ እሱን ተነጋግረናል። በኋላ ግን አዳም ሁለት ጊዜ ስም እንዳወጣለት፣ መጀመሪያ ሴት ቀጥሎም ደግሞ ሔዋን ብሎ እንዳወጣላት እሱን አይተናል። ከዛ እንግዲህ ስለ እውቀት አይተናል። እውቀት cognitive እውቀት organized የሆነ information እንደሆነ፣ ጌታም እግዚአብሔር አምላክም በእውቀት የተሞሉ ብቻ ሳይሆን እውቀትን የሚሰጡ ብቻ ሳይሆን የእውቀት ምንጭ እንደሆኑ፣ ሶስት አይነት እውቀት እንዳለ፣ ደግሞም ጠለቅ ብለን ወደ መጽሐፍ ቅዱስ ገብተን ክፉና ደጉን ስለምታሳውቀው ዛፍ ያንን ተነጋግረናል። የተለያዩ ዛፎችን አብቅሎ በገነት መካከል የእውቀትን ዛፍና የሕይወትን ዛፍ እንደበላ አይተናል። ከሌላ ወደፊት ከምንማረው ትምህርት ጋር ስለሚገናኝ ጠልቄ ስለ ሕይወት ዛፍ አልተናገርኩም። ክፉና ደጉን ስለምታሳውቀው ዛፍ ከዚህ ርዕስ ጋር ከገዥነት ርዕስ ጋር በሚያያዝ የተወሰነ እውቀት ማስጨበጥ ሞክሬያለሁ። ቀጥሎ ስለ ጥበብ ተነጋግረናል። ጥበብን በተመለከተ እንግዲህ እውቀት cognitive organized የሆነ information ነው። ሌላም ደግሞ ያንን የምናውቀውን እውቀት apply የምናደርግበት፣ የምንተገብርበት time, place, condition፣ ሁኔታዎች፣ ጊዜ እና ቦታ፣ ያ ካልሆነ እውቀት የባከነ ነው የሚሆነው። ስለ እሱ አይተናል። ስለ ጥበብ ምን እንደሆነ ከጌታ፣ በብሉይ ኪዳንም ከሰለሞን፣ ከዛም ደግሞ ከማውቀው ገጠመኝ እሱን አይተናል። አምስተኛው ማለት ነው። ስድስተኛው ዛሬ የምናየው ነው። ዛሬ የምናየው እንግዲህ ስድስተኛ ክፍላችን power ወይም ደግሞ ability የሚለውን ነው። Power ወይም ability፣ ችሎታ ወይም ኃይል የምንለው ነገር፣ እነዚህ ሁሉ እውቀትም ጥበብም more of cognitive ናቸው። ነገር ግን ይሄ እውቀትና ጥበብ ወደሚታየው ነገር፣ ወደሚጨበጥ ነገር ይተገበር ዘንድ ምን ያስፈልጋል? ኃይል ነው። Power ያስፈልጋል። Energy ያስፈልጋል። Ability፣ energy ማለት የያዝነውን እውቀት ወይም የምንጠቀምበትን ማስተዋልና ጥበብ የምንተገብርበት physical or spiritual task፣ ይሄን ወደ ገሃዱ ወደሚጨበጥ ነገር የምንተገብርበት ኃይል ነው። Power ኃይል ነው ability የምንለው እና እሱን ነው ዛሬ የምናየው። በጣም እጥር እጥር ባለመልኩ ነው፣ ከአንዲት ፕሮግራም እንዳይሰፋ እያልን ቁልፉን ነገር እያስጨበጥኩ እናንተ እንዲሰፋላችሁ ይገባልና በብዙ የመጽሐፍ ቅዱስም ወይም የምሁራን አስተያየት ብዙ መጽሐፍ እየጠቀስኩ ላሰለቻችሁ አልተገባኝም። ግን ከዛ የሰበሰብኩትን የኔንም ጨምሬ እጥርና ቀልጠፍ እያደረግኩ በሚስባችሁ መልክ ለማቅረብ ነው እየሞከርኩ ያለሁት በተቻለ መጠን። በበለጠ እንግዲህ ይህን በተመለከተ የእናንተ አስተያየት ትልቅ ነገር ነው። ይህም ሆኖ አሁንም የማሳስባችሁ share፣ subscribe ማድረግ እንዳትረሱ አሳስቤ ልቀጥል። እንግዲህ ኃይል ምድራዊም ሆነ መንፈሳዊ እውቀት ወይም ጥበብ መተግበሪያ ጉልበት ነው። ይሄ አሁን potential ኃይልም ሆነ ጥበብ የተቀመጡ የታመቁ ነገሮች ናቸው። ነገር ግን ይህንን አውጥተን እንድንተገብረው ወደ ተጨባጭ ነገር ልናደርሰው የምንችለው ኃይል ሲኖር ብቻ ነው። ኃይል ከሌለ ተራ ዝም ብሎ የተደረደረ፣ ለምሳሌ መጽሐፍ ላይ ብንል ብዙ እውቀት ይኖራል፣ የተጻፈ እውቀት፣ ግን እዛ ውስጥ ያለው እውቀት ኃይል ሆኖ አይወጣም። በሰው ኃይል ያለው ሰው ውስጥ ስለሆነ ሰው ያንን እውቀት ይወስድና ወደ ተግባር በኃይል ኃይልን ተጠቅሞ ይተገብረዋል። መንፈሳዊም ሆነ ምድራዊ ስራዎች የሚሰሩ በዚህ መንገድ ነው። ኃይል ከሌለ ግን እያወቀ እያወቀ መቀመጥ ምንም ማለት አይደለም። በቤተሰብ ይሄ ነው፣ በሃይማኖት ተቋማት ይሄ ነው፣ በመንግስትም የተለየ አይደለም። ኃይል ከሌለው፣ ጦር ከሌለው፣ ሰራዊት ከሌለው መንግስት ምንድን ነው ሊያደርግ? መንግስቱም አይቆይም። የዛችም ሀገር territory ግዛቷም ወሰኗም ተከብሮ ሊኖር አይችልም። ስለዚህ ኃይል ዋናና ቁልፍ ነገር ነው። ስለ ኃይል ስንናገር ከተለያየ ቦታ ኃይል አለ። እንደሌላው ሁሉ እንደ እውቀትም እንደ ጥበብም ኃይል አለ። ከእግዚአብሔር የሚገኝ ኃይል አለ። እግዚአብሔር አምላክ ራሱ ኃይል ነው። መንፈስ ቅዱስ ኃይል ነው። የኃይል ብቻ ኃይል ብቻ ሳይሆን የኃይልም ምንጭ ነው። ኃይል ሰጭም ነው ብቻም ሳይሆን ደግሞ የኃይልም ምንጭና መሰረት ነው። እነዚህ ሁሉ ዓለማት በጥበብ ተሰርተዋል፣ እውነት ነው። በእውቀት ተሰርተዋል፣ እውነት ነው። ወደ መሆን ያመጣቸው የእግዚአብሔር ኃይል ነው። ይህንን ኃይል ባለስልጣናት እንደ ቀላል ሊያዩት አይገባም። ለምን?
ከነዚህ ከምንጠራቸው ስልጣንና ገዥነትን አጋምደው ከያዙት አንዱ ነገር እንኳ መጉደል የለበትም ያልንበት የለውም እንበል። Okay፣ እውቀት አለው፣ ጥሩ፣ ጥበብ አለው፣ መልካም፣ የሚገዛውም ነገር አለው፣ ጥሩ ነው። ኃይል ከሌለው ግን እስከ መቼ ይዘልቃል? በሀገር ውስጥ ወሮ በላ ይባል፣ በውጭ ወራሪ ይባል ተጠቂ ነው የሚሆነው። ራሱም የእንጨት ድስት ይባላል። የእንጨት ድስት ብትጥዱት ምንድን ነው? የእንጨት ድስት ራሱም አይተርፍም፣ እንደገና የያዘውንም አያተርፍም። ኃይል የሌለው መንግስት፣ ኃይል የሌለው ስልጣን፣ ኃይል የሌለው ገዢ ባለስልጣን ምንድን ነው ሊሆን የሚችለው? አይኖርም። ቦታውን ሊይዝ ይችላል፣ ጥሩ፣ ነገር ግን አይቆይም። ኃይል ዋና ከዋኖቹ አንዱ ዋና ነገር ነው ኃይል። እዚህ ጋር እንግዲህ ስናይ እግዚአብሔር አምላክ የኃይል ሁሉ ምንጭ ነው ብለናል። በየዘመናቱ የምናያቸው የመንፈሳዊ ታሪኮች፣ የመንፈሳዊ ክስተቶች በሙሉ ኃይልን የሚጠይቁ ናቸው። ኃይልን መሰረት ያደረጉ ናቸው። ጥበብና ስልጣንን እውቀትን ብቻ አይደለም። ስናይ ከመጀመሪያ ጀምሮ even ከነ ሙሴም በፊት እንኳ የምናየው እግዚአብሔር ገና በፍጥረትም ቢሆን ይህን ዓለም ወደ መኖር ያመጣው ካለመኖሩ የት ነበረ? አልነበረም። ከየት ነው ያመጣው? በቃ አልነበረም። ከየት ተብሎ መምጫ አድራሻ የለውም። መፍጠር ማለት ከአንድ ነገር ላይ አንድን ነገር ማስገኘት አይደለም ብለናል ከዚህ በፊት። እሱ ማበጀት ነው፣ እሱ መስራት ነው። ታዲያ መፍጠር ምንድን ነው? መፍጠርማ የሌለን ነገር ወደ መኖር ማምጣት ነው። እግዚአብሔር አምላክ በጣም የሚገርም አምላክ ነው ወገኖች፣ ቆም ብላችሁ ስታዩት። Okay፣ አውሮፕላን ተሰራ ወይም ዲዛይኑን ከነወፍ ከናሞራ አዩት የሰው ልጅ፣ ጥሩ። መርከብ ተሰራ፣ ምን ተሰራ፣ ከአሳዎች አዩ፣ ከምን አዩ፣ ሌላም ሌላም ጥበባት በሰው ልጆች ተሰሩ። ያ ዲዛይን፣ ያ cognitive ያልነው፣ ያ እውቀታዊ የሆነ እንትን መነሻ ይኖረዋል። እግዚአብሔር ግን ከምን ተነሳ? ይሄን ዓለም ከምን ተነሳ? ከምንም አልተነሳም። ፈጠረው። ፈጠረው ስንል initial መገኛ መጀመሪያ መሰረት የለውም። ማን ነው መሰረቱ? እግዚአብሔር ነው። ስናይ እዚህ ትንሽ ጠለቅ ብለን ስናይ መጽሐፍ ቅዱስ ላይ ሰው የተለያዩ part ኦች አሉት። የተፈጠረ part አለው፣ የተበጀ part አለው፣ ዝም ብሎ መሆኑን ያገኘ part አለው። በሁለቱ ውህድ ማለት ነው። ርዕሳችንም ባይሆን ትንሽ ነካ አድርገነው ለአጠቃላይ እውቀት ብናልፍ ክፋት አይኖረውም፣ ይጠቅማል እንጂ። እግዚአብሔር አምላክ መጀመሪያ ምድርን ፈጠረ። Good። ምድር ለምን ተፈጠረች ተባለ? ለምን ተበጀች አልተባለም። ያልተበጀችው ምድር ከፈጣሪ direct ያልነበረች ከ material ምድርን ለመስራት ምንም material እግዚአብሔር ስላልተጠቀመ ነው። Input ራሷን ብቻ ካለመኖር ወደ መኖር ስላመጣት ምድርን ፈጠራት እንላለን። መፈጠር ማለት ይሄ ነው። ካለመኖር ወደ መኖር ማምጣት ነው። እሱም የእግዚአብሔር ብቸኛ reserved የሆነ ባህሪ ነው ብለናል። ጥሩ። ነገር ግን ከዚህ ከምድር አፈርን ወስዶ አንድ ሐውልትን የሚመስል ነገር ሰራ። እሱኛው የተፈጠረ አይደለም። እሱኛው የሰው part ነው። የትኛው part ነው? ስጋው part ነው። ይሄ ስጋው part አልተፈጠረም። ለምን? ካለመኖር ወደ መኖር አልመጣም ስጋ part ኡ። እናሳ ከነበረ ከምድር አፈር ጋር ወሰደና አበጀው፣ ሰው አድርጎ አበጀው። እስካሁን ድረስ ሙሉ ሰው አይደለም፣ ግን ሰው አድርጎ አበጀው። ለምን አበጀው አለው? ለምን ፈጠረ አላለም? No፣ ከተፈጠረች ከምድር ላይ ስለወሰደው ነው። ዘፍጥረት 2 ላይ የምታገኙት ነው። እናሳ ከምድር አፈር አበጀውና ከዛ በኋላ የሕይወት እስትንፋስ እፍ አለበት ይላል። ይህ የሕይወት እስትንፋስ የእግዚአብሔር እስትንፋስ የሰው ምን ሆነ? መንፈስ ሆነ። የሰው መንፈስ የተበጀ አይደለም። ከፈጣሪ direct ስለመጣ የተፈጠረ ነው። ግልጽ ለማድረግ በተበጀው ስጋ ውስጥ የህይወት እስትንፋስ፣ የእግዚአብሔር የህይወት እስትንፋስ እግዚአብሔር እፍ አለበት። ይሄ ሄደና ለሰው የሰው መንፈስ ሆነ። Good፣ ጥሩ። ራሱን በቻለ portion የምናየው ቢሆንም ነክተነዋልና እንሄዳለን። ከዛ የህይወት እስትንፋስ እፍ ሲልበት ያ የተበጀው ስጋ ነው ብለናል። እፍ የተባለው የእግዚአብሔር እስትንፋስ ደግሞ የሰው መንፈስ ነው። በሁለቱ ውህድ፣ በሁለቱ ግንኙነት፣ በመንፈስና በነፍስና በስጋ መገናኘት ሰውም ሕያው ነፍስ ያለው ሆነ ይላል። ነፍስ እንግዲህ የሁለቱ ውህድ ናት ማለት ነው። የማን? የተበጀውና የተፈጠረው ነገር ውህድ ናት። እነዚህ ሲፋቱ መንፈስ ወደ ፈጣሪው ይሄዳል፣ ስጋም ደግሞ ወደ ምድር ይመለሳል ማለት ነው። ለምሳሌ ይሄ አረንጓዴ ብርጭቆ ቢሆን፣ ይሄ ደግሞ ቀይ ብርጭቆ ቢሆን፣ ቀዩንና አረንጓዴውን ብርጭቆ ሳገናኘው መሀል ላይ የተገናኘበት part ከላይ አረንጓዴ part አለው፣ ከታች ቀይ part አለው። ሁለቱ merge ያደረጉበት፣ ሁለቱ የተገናኙበት ቦታ ደግሞ ብርቱካናማ color ይኖረዋል። ይሄ ብርቱካናማ color የመጣው በሁለቱ መገናኘት ነው። በኋላ ሁለቱን ስናለያያቸው፣ ቀዩና አረንጓዴውን ስናለያያቸው ቢጫው it disappear፣ አይኖርም፣ ይጠፋል። በፊትም በሁለቱ ግንኙነት የነበረ ስለሆነ እግዚአብሔር ሰውን በኃይሉ ፈጠረው፣ በስልጣኑ ፈጠረው። ከፈጠረም በኋላ ደግሞ እግዚአብሔር አምላክ ለሰው ኃይልን ይሰጣል። Okay፣ አንድ ባለስልጣን፣ አንድ ገዢ ኃይል ከሌለው ገዢም አይደለም፣ በዛ በያዘውም ስልጣን በያዘውም ገዢነት አይቆይም ብለናል። ጥሩ፣ ይህንን ማውራት ይገባኛል። ወደ መንፈሳዊ ነገር አዘንብዬባችኋለሁ፣ ግን መሰረቱ እሱ ስለሆነ ነው። ጥሩ ነው። በኋላም ደግሞ ይቺ ምድር ካለመኖር ወደ መኖር እንደመጣች፣ እኛም ካለመኖር ወደ መኖር እንደመጣን በእግዚአብሔር ኃይል፣ እግዚአብሔር መንፈስ ቅዱስ ኃይል ሰጪ ብቻ ሳይሆን ራሱ ኃይል ነው። በኋላም ደግሞ ስንሞት ለሚሞተው አካላችን ሕይወትን የሚሰጠው ይኸው መንፈስ ቅዱስ ነው። መጽሐፍ ቅዱስ እንደዛ ይላል። በኢየሱስ ያለው መንፈስ በእናንተ ቢኖር፣ ያ መንፈስ ቅዱስ በእናንተ ቢኖር፣ ኢየሱስን ከሙታን ያስነሳው ያው መንፈስ ለእናንተም ለሚሞተው አካላችሁ የማይሞተውን ወይም ዘላለማዊነትን ወይም resurrection የሚባለውን ሕይወትን ይሰጠዋል ይላል። ገርደፍ ያለ ለምን ራሱን የቻለ ሰፊ ርዕስ ስለሆነ ገርደፍ ባለ አገላለጽ ወይም ጠቅለል፣ ገርደፍ ከምለው ጠቅለል ባለ አገላለጽ እንዲህ እገልጸዋለሁ። ስለዚህ ወገኖች፣ እንግዲህ ባለስልጣን የሚገዛው፣ የሚመራው፣ የሚያስተዳድረው ተገዢ፣ domain፣ ግዛት፣ አካል፣ ተመሪ ሊኖር እንደተገባው ሁሉ ራሱ ደግሞ ገዢው መኖር አለበት። እንዴት ሙሉነት እንደሚያገኝ እሱን ተነጋግረናል። ከሱ ቀጥሎ እንግዲህ የመጣነው ወደ knowledge ነው፣ ወደ fact ነው። እሱን አይተናል። ከዛ በኋላ wisdom ን አየን፣ ጥበብን አየን፣ ማስተዋልን አየን። ዛሬ ደግሞ ስለ power ነው የተነጋገርነው ወይም ስለ ability። እንዳልኩት ጠልቀን ብዙ ሳንሄድ በልኩና በደረጃው በተለይም ደግሞ ከርዕሱ ጋር በሚገናኝ ሁኔታ ነው ያየነው። የሚቀጥሉት ሁለት ፕሮግራሞች ይቀሩናል። አንዱ የሚቀረን authority ወይም legal rights፣ ስልጣን የሚለውን ነው። Legal ህጋዊ መብት እንደማለት ነው። እሱን እናያለን። ከዛ በፊት እንግዲህ የዛሬውን ፕሮግራም እንደተለመደው share ማድረግ፣ Subscribe ማድረግ አትርሱ። ሁለት ፕሮግራሞች ናቸው መጀመሪያ ላይ እንደተናገርኩ የሚቀሩት። አሁን የነገርኩት authority እና ከዛ love እና affection የምንለው ነው የሚቀረው። ስላዳመጣችሁኝ፣ ስለተከታተላችሁት በጣም ትልቅ አክብሮት አለኝ። እናንተም ደግሞ ያላችሁን ፍቅርና መከታተል እንዳልነው subscribe፣ share በማድረግ፣ ለሌሎች follow በማድረግ ሳትረሱ ግለጡልን። በጣም አመሰግናለሁ።